በቱሪስቶች ተመራጭ ከሆኑ የኢትዮጵያ ከተሞች መካከል አንዷ በሆነችው ሐዋሳ ተጨማሪ የቱሪስት መስህቦችን ለመፍጠርና የከተማዋን ውበትና ልማት ለማሻሻል የተለያዩ ስራዎች እየተከናወኑ ነው። የከተማዋ ውበት የሆነውንና ሐዋሳ ሐይቅን ተጎራብቶ የሚገኘው ታቦር ተራራን ለጎብኚዎች ምቹ በሆነ መልኩ ለማልማት እየተከናወነ ያለው ስራም አንዱ ነው።
ተራራው እንደምታውቀው እጅግ ውብ ቦታ ነው ያለው። መሀል ከተማችን ውስጥ ነው ያለው። በአንድ ጎን ከተማውን ማየት ይችላል፣ በሌላኛው ጎን ደግሞ ሐይቁን ማየት ይቻላል። ዙሪያ ያለውን አስፋልት 3.2 ኪሎ ሜትር በዚህ ዓመት ጨርሰናል ሙሉ በሙሉ። ማብራት ዝርጋታዎችንም እዛ አካባቢ አካሂደናል። ስለዚህ አሁን የሚቀረን ተራራውን አናቱ ላይ ለመውጣት ኮዲ በትልቁ መንገድ በኩል የ walkway ደረጃዎችን ሰርተናል። ስለዚህ እነዚህ ደረጃዎች በጣም በአማረ ሁኔታ ስታንዳርዱን በጠበቀ ሁኔታ የተሰሩ ነው ያሉት። መግቢያ በር ይኖረዋል። መግቢያ በሩ አካባቢ ትልቅ መዝናኛ ይኖረዋል። ስለዚህ የቱሪዝም ማዕከል ሆኖ ይለማል ማለት ነው ያ አካባቢ።
የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ እንደሚሉት የከተማ አስተዳደሩ እየተገባደደ ባለው 2014 ዓ.ም የተለያዩ የመሰረተ ልማት ግንባታዎችን 1.5 ቢሊዮን ብር በመመደብ ሲያከናውን ቆይቷል። ፕሮጀክቶቹ የደረሱበት ደረጃም በከተማ አስተዳደሩ የምክር ቤት አባላት ተጎብኝተዋል።
እጅግ በጣም ደስ ብሎናል። እኛም ያላየናቸውን በርካታ ለረዥም ዓመታት ህዝቡ ሲጠይቃቸው የነበሩ አስፋልቶች፣ ኮብልስቶኖች እንዲሁም ድሬኔጆች፣ የመንገድ መብራቶች highway ላይ እንዲሁም ሌሎች ቅድም እንዳየነው ሆስፒታሎች እየተገነቡ ያሉ መሆናቸውን ያየነው።
የክልላችን መግቢያ በር የሚያሳይ gate አለ። ይህ gate ጥቁሯ ላይ መግቢያ ላይ ነው እየተገነባ ያለው። ይህ gate ም ከፍተኛ ድርሻ ያለው ነው። ቱሪዝሙንም ከተማ የማሳመሩም ቴክኖሎጂም የታገዘ ከመሆኑም ጋር ተያይዞ ለጸጥታም ቁጥጥር የሚገባውንም የሚወጣውንም የሚቆጣጠር ነው። ከዛም ባሻገር ሰዎች gate ኡ ላይ የሚዝናናበት፣ ከተማም እዛ ሆኖ የሚያይበት አቅጣጫ የያዘ ፕሮጀክት ጀምሮ በማየታችን ከፍተኛ ደስታ ነው።
የታቦር ተራራን ጨምሮ አዳዲሶቹም ሆኑ የተጠናቀቁትና በመጠናቀቅ ላይ ያሉት የልማት ፕሮጀክቶች የሐዋሳ ከተማን የቱሪዝም ፍሰት በከፍተኛ ሁኔታ ለማሳደግ ፋይዳ እንዳላቸው የምክር ቤቱ አባላትና ነዋሪዎች ገልጸዋል።
ከተማ አስተዳደሩ ከህዝቡ ጋር ተጋግዞ ህዝቡን ባለቤት አድርጎ በርካታ ስራዎችን ሰርቶ ከተማችን ለቱሪዝም ምቹና ተመራጭ ሆና ቀጣይም ከቱሪዝም የምታገኘውን ገቢ ታሳድጋለች ብዬ አምናለሁ።
የአዋሳ ታቦር ተራራ ፕሮጀክት በሚያልቅበት ጊዜ አዋሳን አሉ ከሚባሉ ከተማዎች ከፍ የሚያደርጋት፣ ለ international ቱሪስቶችም መስህብ የሚሆን ስራ በመሆኑ በጣም ተደስቻለሁ። በተለያዩ አገሮች እና ዓለማት ያየኋቸው ስራዎች በእኛም ከተማ ውስጥ በመሆናቸው በጣም ተደስቻለሁ።
ከዚህ ቀደም የተለያዩ የልማት ስራዎች ከተጀመሩ በኋላ ለረጅም ጊዜ ሳይጠናቀቁ ይቆዩ እንደነበር የተናገሩት የሐዋሳ ከተማ ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ የጊዜ ገደብ በማስቀመጥ በአጭር ጊዜ ፕሮጀክቶችን እያጠናቀቅን ነው ብለዋል።
አሁን የጀመርናቸው ፕሮጀክቶችን ከዚህ በፊትም ችግር ያላቸውን ፈትሸን ቶሎ የመጨረስ ስራዎችን እየሰራን ያለ ነው። ባለፉት 2 ዓመታት በርካታ ፕሮጀክቶችን ከተማችን ውስጥ አስመርቀናል። አሁን እስከ ጥቅምት 30 ደግሞ የተወሰኑ ፕሮጀክቶችን መርጠን ለመጨረስ እየሰራን ያለ ነው። የትምህርት፣ የጤና፣ የመሰረተ ልማት ፕሮጀክቶችን ለማስመረቅ ቀን ማታ እየሰራን ያለ ነው። አዳዲሶችን ከአንድ ዓመት በታች ለመጨረስ ከዚህ በፊት 2-3 ዓመት የሚወስዱ ፕሮጀክቶችን በልዩ ሁኔታ እየሰራን ያለ ነው።